ሰላም ጤና ይስጥልኝ። አካውንቴን እባካችሁ ቅዱሳን ውስጥ ግቡና አደራ link ኡን copy link አድርጉልኝ። አንድ ሀሳብ ልናገር። እግዚአብሔር ይባርካችሁ። እስከ ዛሬ copy link እያደረጋችሁልኝ ያላችሁ Waaqayyo isin haa eebbisu. Warri copy link naa godhaa jirtan ammas itti fufame waa'uma ta'e wajji ilaalla. አንድ ወንድም የሆነ ጊዜ ደወለልኝ። Gift አለህልኝ ላንተ አለኝ። ታላቁ ተጋድሎ የሚል መጽሐፍ ካነበብከው በጣም ደስ ይልሃል አለኝ እና ሌላም ሰጠሃለሁ፣ መጽሐፉን አንብበህ ትጨርሳለህ አለኝ። እሺ አልኩት። በጣም ጓጓሁ። ታላቁ ተጋድሎ የእምነት አባቶች እንዴት እንደተጋደሉ፣ እንዴት ዋጋ እንደከፈሉ የሚያስተምር ስታነብ ትወዳለህ አለኝ። እሺ አልኩት። ደወለልኝ፣ ቀጠረኝ፣ አገኘሁት፣ መጽሐፉን ተቀበልኩት። ታላቁ ተጋድሎ። ቤት ገብቼ መጽሐፉን ክፍትፍት እያረኩ ወደ ላይ ሁሉንም body ማየት ሲጀምር መጽሐፉ የኤለን ጂ ዋይት ነው። ኤለን ጂ ዋይት የአድቬንቲስት ሃይማኖት መስራችን ነው የሰጠኝ ወንድሜ። ያለ ሰጠን ፍጋ ይባልም አይደል የሚባለው። ኤለን ጂ ዋይት የሐሰተኛ ትምህርት፣ ሐሰትን የምታሰራጭ ማን እንደሆነች አስቀድሜ አቅ ነበር። ወንድሜ ስለሰጠኝና ስላበረከተልኝ በጣም ነው የሚያመሰግነው በህዝብ ፊት ለፊት። አንድ ውጭ ሀገር ያለችው ሰው ነው፣ ለሱ ሰው ስጥ፣ ይሄ ሰው በጴንጤ ቤት እንዲህ ከሚቸገር፣ እንደ ኢየሱስ ኢየሱስ እያለ እንትን ከምል ይሄን መጽሐፉን ያንብብ ብሎ ለዚህ ወንድም ሰጠችውና እሱን ፈልጎ ሰጠኝ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ይሄንን መጽሐፍ የሰጠሽኝ እህቴ በጣም ነው የሚያከብርሽ። ሌላም ካለሽ ደግሞ ላክልኝ፣ ስጭኝ። ነገር ግን እኔም ደግሞ ያለኝን ልስጥሽ፣ ያለኝን ልስጥሽ ወንድሜ፣ ያለኝን ልስጥህ። አባቶቻችን በወንጌል የተጋደሉ፣ ዋጋ የከፈሉ፣ ስለ ወንጌል ዋጋ የከፈሉ፣ ቅዳሜን ጠብቅ ብሎ ሳይሆን የልጁ የኢየሱስ ክርስቶስ ያድናል በመባላ ክርስቶስ ኢየሱስ ደሙን በምድር ላይ አፍሷል፣ በዛ ትድናላችሁ ብሎ ስለሰበኩ ዋጋ ከፈሉ። እንደነ ዮሐንስ በፈላው ዘይት ውስጥ ገባና እግዚአብሔር እዛም አቆየው። በፍጥሞ ደሴት ውስጥ አቆዩት። እዛም የራእይን ወንጌል ከምዕራፍ 1 እስከ 22 ጻፈ። ጴጥሮስ አንገቱን ወደ ታች አዘቅዝቆት የተገደለው ሰንበት ጠብቁ ብሎ ሳይሆን ኢየሱስ ክርስቶስ የልጁ የኢየሱስ ክርስቶስ ደም ያድናችኋል ብሎ ነው። እነ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ታላቁን ሩጫውን ሮጫለሁ፣ ሃይማኖትንም ጠብቄአለሁ። ከዚህ በኋላ የሚጠብቀኝ እነሆ ደሜ እንደ መስዋዕት የሚፈስ ጊዜ መጥቷል ብሎ ደሙ የፈሰሰው ሰንበትን ጠብቅ ብሎ ሳይሆን የኢየሱስ ክርስቶስን ደም፣ የኢየሱስ ክርስቶስ ሞትና ትንሣኤን ስለሰበኩ ነው። አባቶች እንደነ ኢሳይያስ በሰይፍ የተሰነጠቁት ስለ እውነተኛ ትምህርት ነው እንጂ ስለ ኤለን ጂ ዋይት አይደለም፣ አይደለም። እኔ አሁን ትንሽ ምራቅ የዋጥኩ ሰው ነኝ። ክብር ለጌታ ለኢየሱስ ይሁን። ወንድሜና እህቴ፣ የማቴዎስ ወንጌል ምዕራፍ 12 መጽሐፍ ቅዱሳችን የሰው ልጅ የሰንበቱ ጌታ የሰንበት ጌታ እንደሆነ አስተምሯል። ሰንበታችን ኢየሱስ ነው። የመጨረሻ ንግግሬ ልብ ብለህ አዳምጥ። ኢየሱስ ክርስቶስ በእሁድ ዕለት ከሙታን መካከል ተነሳ እንጂ በቅዳሜ ዕለት ደግሞ መቃብር ውስጥ ነበረ። እኛ የምንሰብከው የመቃብሩ ኢየሱስ ሳይሆን የትንሣኤን ጀግና ነው። በመቃብር ውስጥ በነበረ ጊዜ ቆየው። እዛ ኢየሱስ ተነስቷል ብለን እንሰብካለን። ኢየሱስ የቅዳሜ ጌታ ሳይሆን እሁድ ተነስቷል። ይህም ስላችሁ እኔ በመንፈስ ነው የምናገረው ወንድሜ፣ በደንብ አዳምጥ። ታዲያ ቅዳሜና እሁድ የሚለውን የኔ ኢየሱስ የቅዳሜ ጌታ፣ የእሁድ ጌታ፣ የጁምዓ ጌታ፣ የየውመል ሰብት ጌታ፣ የየውመል ከሚስ ጌታ፣ የየውመል እስነይን ጌታ እንደሆነ በደንብ እወቅ። እኔ የሐሰተኛ ትምህርትና አስተማሪ ተከታዮች አይደለሁም። እኔ የበጉ ተከታይ ነኝ። ኢየሱስ ክርስቶስ ለዘለዓለም ያድናል። ሰንበታችን ኢየሱስ ክርስቶስ ነው። ቆላስይስ ላይ እንዲህ ይላል፣ ማንም ስለ ምግብና ስለ መጠጥ ስለ ሰንበት አይክሰስህ ብሏልና። ሰንበቴ ኢየሱስ ነው። ኤለን ጂ ዋይት አውቄ ያለው ኤለን ጂ ዋይትዬ የልጁ የኢየሱስ ክርስቶስ ደም ያነጻል። ኑ ከከልቲ ትምህርት ወደ እውነተኛ ትምህርት፣ ከሐሰት ትምህርት ወደ እውነተኛ ትምህርት። እውነተኛ ተጋድሎ በወንጌል ነው እንጂ በወንጀል አይደለም። ኢየሱስ ክርስቶስን የሰቀሉ ሰዎች፣ ኢየሱስ ክርስቶስ የገደሉ ሰዎች እንዳትሳሳቱ። እነሱ ሰዎች ለካሳ እንደሚጠየቁ በመጨረሻው ዘመን በፍርድ ጊዜ እንዳትዘናጉ። በዛን ጊዜ የሕግ ሰባኪዎችና የሕግ አስተማሪዎች ኢየሱስን ከሰሱት፣ ኢየሱስን ለፍርድ አሳልፈው ሰጡ። ዋጋቸውን ይከፍላሉ። ዛሬም ኢየሱስን ደብቃችሁ ሰንበትን የምታስተምሩ ይኸውላችሁ የሰው ልጅ ኢየሱስ የሰንበቱ ጌታ ነው። Copy link። አመሰግናለሁ።